بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የተጅዊድ በአማርኛ ተከታታዮች፣ السلام عليكم ورحمة الله وبركاته። ኢንሻአላህ የዛሬው ደርሳችን የሚሆነው ስለ ላም መውጫ ነው፣ ወይም ደግሞ ሁለተኛውን የሐፈቱ ሊሳን መውጫ ቦታ ነው የምንመለከተው። እንደምታስታውሱት ከአሁን በፊት ያየነው የምላስ ክፍሎች የሚሉት ሶስተኛውን ነበር እየተነጋገርን የነበረው። የምላስ ክፍሎች እንደሚታወቁት አራት ናቸው። አራት ናቸው የምላስ ክፍሎች ማለት ነው። አራት ናቸው። ሶስቱን ያው እየተነጋገርን መጥተናል። የመጀመሪያው አቅሷ ሊሳን የሚባለው ነው። ሁለተኛው ደግሞ ወሰጠ ሊሳን የሚባለው ነው። አቅሷ ሊሳን ማለት ለአፋችን ርቆ የሚገኘው የምላሳችን ክፍል ማለት ሲሆን በዚህም ክፍል ላይ ሁለት መውጫዎች ይገኛሉ፣ የቃፍና የካፍ ብለናል። ወደ ሁለተኛው ስንመጣ ደግሞ ወሰጠ ሊሳን ነው። ወሰጠ ሊሳን ማለት መካከለኛው የምላሳችን ክፍል ማለት ነው። በዚህ ክፍል አንድ መውጫ ይገኛል። ሶስት ፊደሎች እንደሚወጡም ተነጋግረናል። እንደዚሁም ደግሞ ሶስተኛው ሐፈቱ ሊሳን ወይም ደግሞ የምላስ ጎንና ጎን ክፍል የሚባለው ነው። ወይም ደግሞ የምላስ ጎኖች ማለት እንችላለን። በዚህ የምላስ ጎኖች ሁለት መውጫዎች እንደሚገኙ ከአሁን በፊት እንደምታስታውሱት ተነጋግረን ነበረ። ኢንሻአላህ የዛሬው ደርሳችን የሚሆነው ሶስተኛው የምላስ ጎኖች የሚለው ሲሆን የምላስ ጎኖች የሚባሉት ያው እንደምታውቁት ምላሳችን ዳርዳሩ ክፍል ነው። ምሳሌ ይህ ምላስ ቢሆን በዚህ በኩልና በዚህና በዚህ የሚገኘው ክፍል፣ ይቅርታ፣ በግራና በቀኝ የሚገኘው ክፍል ማለት ነው። ምንድነው ማለት ነው? ይሄ ሐፈቱ ሊሳን ወይም ደግሞ የምላስ ጎኖች እንላቸዋለን። በእነዚህ የምላስ ጎኖች ሁለት መውጫዎች እንዳሉ ተነጋግረናል። በቅድሚያ እነዚህ የምላስ ጎኖች ከምላስ ክፍሎች ውስጥ ሶስተኛውን ደረጃ የያዙ ሲሆን በእነዚህ ጎኖች፣ የምላስ ጎኖች ማለት ነው፣ ሁለት መውጫዎች እናገኛለን ብለናል። አንደኛው መውጫ የዷድ መውጫ ነው። አንደኛው መውጫ የዷድ ነው። ሁለተኛው ደግሞ የላም መውጫ ነው። እነዚህን ሁለቱ ፊደላቶች በምላስ ጎን የሚወጡ ፊደላቶች ናቸው፣ ዷድ እና ላም። የዷድን መውጫ ካሁን በፊት እንደተነጋገርነው በሐፈቱ ሊሳን በግራ ወይም በቀኝ የሚወጣ ፊደል ነው ብለናል። ዷድ እንዴት እንደሆነ ካሁን በፊትም ባሳለፍነው ደርስ ተመልክተናል። ምናልባት አሁን ሰዓት እንዳይረዝምብን ኢንሻአላህ የላምን ብቻ እንመለከታለን። ላም እንደሚታወቀው እዚህ ላይ ሐፈቱ ሊሳን ወይም ደግሞ የምላስ ጎኖች ሲከፋፈሏቸው ለሶስት ከፋፍሏቸዋል። አንደኛ እዚህ ላይ እንደምትመለከቱት አንደኛ አቅሷ ሐፈቱ ሊሳን ሩቁ የምላስ ጎን ክፍል ይሉታል። ሁለተኛው ደግሞ አድና ሐፈቱ ሊሳን ለአፉ ቀረብ ያለው የምላስ ክፍል ማለት ነው። አድና ሐፈቱ ሊሳን እና ልክ ወደ መጨረሻው አካባቢ እዚህ ላይ ደግሞ ሙንተሃ ሐፈቱ ሊሳን ይሉታል። እዚህ ላይ ማብቂያው እዚህ ላይ ምን አለ? አድና አለ፣ ቅርብ የሆነው። ይህ ደግሞ ልክ የጎኑ ማለቂያ ክፍል ማለት ነው። በግራም ሆነ በቀኝ በሁለቱም side ኦች ነው የምንገለገለው ጎን የሚለውን ወይም ደግሞ ሐፋ የምንለው ማለት ነው። ስለዚህ የምላስን ጎኖች ለስንት ከፈሏቸው ማለት ነው? ለሶስት ከፈሉት። አንደኛው አቅሷ ሐፈቱ ሊሳን ሩቁ የምላስ ጎን ክፍል፣ ቅርቡ የምላስ ጎን ክፍልና ልክ ማብቂያው የምላስ ጎን ክፍል ተብለው በሶስት ይከፈላሉ ማለት ነው። ጠይብ፣ የላም መውጫ ታዲያ እንዴት ሆኖ ነው ለሚለው የምላስ የላም መውጫ አድና ሐፈቱ ሊሳን ጀምሮ እስከ ሙንተሃ ጠረፈ ሊሳን ባለው እስከ ሙንተሃ ሐፈቱ ሊሳን፣ ይቅርታ፣ እስከ ሙንተሃ ሐፈቱ ሊሳን ከቅርቡ የምላስ ጎን ጀምሮ እስከ ማብቂያው የምላሳችን ጎን ድረስ ያለው ክፍል ከላይኛው ላንቃችን በመጣመር ወይም ደግሞ የጥርስ መባቂያው አለ ላንቃ የሚባለው ማለት ነው። የመጀመሪያው ክፍል በሶስት እንደሚከፈሉ ተነጋግረን ነበረ። በዛ በላንቃችን መጀመሪያው ላይ ባለው የላይኛው ላንቃ ጋራ በመጣመር ላም ትፈጠራለች። ላም እንደሚታወቀው ከሌሎቹ ፊደሎች ለየት የሚያደርጋት ነገር የለም። ማለትም የተለመደች ናት። አወጣጡ ለብዙ ሰው የሚያስቸግር አይደለም። ላም ማለት ነው። በተፈጥሮ በተለምዷችን እኛ ላም ብለን የምናወጣው ነገር ስለሆነ እዚህ ላይ ግልጽ ለማድረግ ያክል ማለት ነው። ፎቶ እያያችሁ ስላላደለ ትንሽ ግልጽ እንደሆንላችሁ ከዚህ ጀምሮ ማለት ነው። ከዚህ ጀምሮ እስከ እዚህ ያለው ክፍል ማለት ነው። ጎኑ ክፍል ይሄን ከላይኛው የላንቃችን ነገራ ማለት ነው። ደግሞ የጥርስ መባቂያው አለ። እሱ ጋራ አብሮ ምን ይሆናል ማለት ነው። ይህ ክፍል የመታፈን ባህሪ ያለው ከዚህ ጀምሮ እስከዚህ ድረስ ያለው ማለት ነው። ሁኔታ ጎኑ ክፍል መሀሉ ሳይሆን ልክ ጎኑ ክፍል ከላይኛው ጋር ይጣመራል። ያኔ በሚጣመርበት ጊዜ ምን ይፈጠራል ማለት ነው? ላም የሚል ድምጽ ይፈጠራል። ልክ አየር ወደፊት ሲሄድ ይህ ዝግ ሆኖ ነው የሚያገኘው። አየር ወደዚህ ሲመጣ ማለት ነው። አየር ልክ እንደዚህ ሲመጣ ትንፋሻችን ከድምፅ አውታሮች በሚመጣበት ጊዜ ድምጽ ማለት ነው ይዘጋል ማለት ነው። ልክ ጠረፍ ወይም ጫፍ ላይ ሲደርስ የመዘጋት ባህሪ ያለው ስለሚዘጋበት ፊት ለፊቱ ጋር ምን ይሆናል ማለት ነው? ኢንሒራፍ ያደርጋል ወይም ደግሞ መንገድ ቀይሮ በክፍቱ ክፍል ምን ይሆናል? በዛ ወጥቶ እንደገና ወደ አፍ ይወጣል ማለት ነው። ኢንሻአላህ ይህን ተያያዥነቱ በሲፈቱ ወይም ደግሞ በላም ባህሪ ስለሆነ በዚህ የዛኔ በባህሪዎች ስንመጣ የበለጠ ግልጽ ይሆንላችኋል አወጣጡ ማለት ነው። እና እኛ የምንይዘው አሁን የላም መውጫ በየት ነው ማለት ነው? ከ أدنى حافة اللسان ጀምሮ እስከ منتهى حافة اللسان ለምላስ ለአፍ ቅርቡ ከሆነው የምላሳችን ጎን ጀምሮ እስከ ማብቂያው የምላስ ጎን ድረስ ያለው ክፍል ከላይኛው ላንቃችን ጋራ በመጣመር የሚፈጠር ድምፅ መሆኑን ማወቅ ነው የሚኖርብን ማለት ነው። አወጣጡ እንዴት ነው ቢባል ከ أدنى حافة اللسان እስከ منتهى حافة اللسان ጀምሮ ያለው ማለት ነው። መካከሉ ጋር ያለው እሱ ከላይኛው ላንቃችን ጋራ በሚጣመርበት ጊዜ ላም የሚል ድምፅ ይፈጠራል ማለት ነው። ላም እንደሚታወቀው ላም ከአንድ ሁኔታ ውጭ በሌላው ሁኔታ ተቀጥራ የምትነበብና የእስቲፋል የ حروف الاستفال እንላታለን። የእስቲፋል ፊደሎች ደግሞ ሁሉም ሙረቀቅ መሆናቸውን ያስቀምጡት ኢላ ከተወሰኑ ፊደላቶች በስተቀር ማለት ነው። እነሱ ምንድነው? አንደኛው ላም ትገኝበታለች። በላመል ጀላላ ሁና በምትመጣበት ጊዜ ማለት ነው ላም ተወፍራና ተቀጥና የምትቀራበት አለ በተለምዶ ማለት ነው በአረቦች ዘንድ። ያም የሚሆነው አላህ በሚለው ቃል ሆና ስትመጣ ነው። አላህ የሚለው ቃል እንግዲህ አላህ የሚለው ቃል እዚህ ላይ ላምን እናገኛለን። ላምን የምናገኛት እቺ ላም ማለት ነው ተወፍራና ተቀጥና የምትነበብበት ሁኔታ አለ። ተቀጥና የምትነበብበት ሁኔታ ከሷ ቀድሞት የመጣው አላህ ከሚለው ቃል ቀድሞት የመጣው ፊደል ከስራ የሆነ ፊደል ከሆነ አላህ ከሚለው ቃል የምትገኘዋ ላም ቀጭን ተደርጋ ትነበባለች። ምሳሌ ቢስሚላሂ ብንል፣ ወሊላሂ ብንል እንደዚህ የመሳሰሉ ከላሟ ቀድሞት የመጣው ፊደል ከስራ የሆነ ፊደል ከሆነ እዚህ ላይ አላህ ከሚለው ቃል ላይ የምትገኘዋ ላም ቀጭን ሆና ትቀራለች ማለት ነው። እንደዚሁም ደግሞ በአላህ ከሚለው ቃል የምትገኘዋ ላም ቀድሟት የመጣው ፊደል ፈትሐና እንደዚሁም ደግሞ ዶማ የሆነ ፊደል ከሆነ አላህ የሚለው ቃል ምን ሆኖ ይቀራል ማለት ነው? ተወፍሮ ይቀራል ማለት ነው። ስለዚህ እዚህ ላይ ያው ወደ ተፍኺም ወደ ተርቂቅ ገባሁኝ የበለጠ ግልጽ እንደሆነላችሁ ነው። እና ላም ስንል በዚህ መልኩ ነው። ላም ላም እንላለን። ልክ ላም ስንል አል ስንል ምሳሌ የምላሳችን ጎኑ ክፍል ከቅርቡ ጀምሮ እስከ ማብቂያው ያለው የምላሳችን ጎን እላይኛው ጋራ ምን ይሆናል ማለት ነው? ይዘጋል። ልክ እዚህ ጀምሮ እዚህ ድረስ ያለው ምን ይሆናል ማለት ነው? ከላይኛው ላንቃችን ጋራ በሚጣመርበት ጊዜ ይዘጋዋል ማለት ነው። ይህ ዳርዳሩ ክፍል ማለት ነው። ከዚያ አየር በሚዘጋበት ጊዜ ከድምፅ አውታሮች የሚመጣው ድምፅ ወደፊት በሚጣጭበት ጊዜ ዝግ ሲሆንበት እንደገና ኢንሒራፍ ያደርግና ወደ ውጭ ይወጣል ማለት ነው። አል ስንል ኢንሻአላህ በሲፈተል ሑሩፍ የበለጠ ግልጽ ይሆንላችኋል። ኢንሻአላህ ይህንን ይመስላል እንግዲህ የላም መውጫ ቢኢዝኒላህ። በሚቀጥለው ደግሞ ከዚህ በተጨማሪ ሌሎችን አራተኛውን መውጫ ጠረፈ ሊሳን ነው። በርከት ያሉ መውጫዎች አሉት። እንደዚሁም ደግሞ በዚህ በርከት ባለ መውጫዎች ደግሞ በርከት ያሉ ፊደሎችም ይወጣሉ። ቢኢዝኒላህ ይዘን እንነጋገራለን። ዛሬ ግን ሐፈቱ ሊሳን ላም እንደምትወጣ በሐፈቱ ሊሳን ላም እንደምትወጣና ላም እንዴት እንደምትወጣ አይተናል ማለት ነው። እንደሚታወቀው ዳድን ለማስታወስ ያክል በምላስ ጎን ሙሉ በሙሉ ባለው ነው ይወጣል ብለን የነበረው የዳድ ማለት ነው። ሙሉ በሙሉ ምሳሌ ምላስ ቢሆን ማለት ነው ለምሳሌ ይህ ምላስ ቢሆን በዚህ ምላስ ላይ ሙሉ በሙሉ እዚህ ጀምሮ እስካለው ድረስ ማለት ነው። ይህ ጎኑ በጎኑ ክፍል ዷድ ይወጣል ብለናል። ላም ግን ከዚህ ከማብቂያው ጀምሮ ከአድና ከቅርቡ ጀምሮ እስከ ማብቂያው ያለው የምላስ ጎን እስከ ማብቂያው ያለው ምላስ ጎን ከላይኛው ላንቃ ጋር በመጣመር የምትወጣ መሆኑን ነው። ዞሮ ከምላስ ጎን አለማለፉን የሚያመላክት ነው ማለት ነው። ስለዚህ ኢንሻአላህ ዷድ እና ላም ከ حافة اللسان የሚገኙ ፊደላቶች ናቸው፣ ወይም ደግሞ በ حافة اللسان የሚወጡ ናቸው። حافة اللسان ስንል ዷድም ላምም በአንድ የሚወጣ አይደለም። ነገር ግን ክፍላቸው አንድ ሆኖ አወጣጣቸው ግን በተለያየ መውጫዎች መሆናቸውን መለየት ይኖርብናል ማለት ነው። ኢንሻአላህ ምናልባት ጥያቄ ካላችሁ አስተናግዳለሁ። ጀዛኩም ላሁ ኸይር። ጥያቄ ካላችሁ ኢንሻአላህ መጠየቅ ትችላላችሁ። የተወሰኑ ደቂቃዎች ማለት ነው። ጠብዓን ሰዓቱ እያለቀ ነው። እንደም ስለማይታየኝ ያው የበለጠ ትንድላቸው ዛሬ ያው ሙባሸረት ነው የገባሁት። ጀዛኩሙላሁ ኸይረን። እና ስለዚህ የዷድና የላም መውጫዎችን በተመለከተ ነው እንግዲህ እያየን የነበረው የ حافة اللسان ማለት ነው። በተለይ حافة اللسان የእንትን የሚለው የ حافة اللسان ትንሽ የሚያስቸግረው የዷድ ነው። ዷድ እንደሚታወቀው የምላሳችን ጎን ማለት ነው፣ እስከ ማብቂያው ድረስ ያለው የጎኑ ክፍል ማለት ነው። ከላይኛው ጋራ ይጣመራል። ለምሳሌ አው ስንል ማለት ነው። አው ስንል ላይኛው ጋር ልክ በሚዘጋ ጊዜ ሙሉ በሙሉ ማለት ነው አየር የመታገድ ባህሪ ያለው። ይህ የታገደው አየር በየት ይፈሳል ማለት ነው? በጎንና በጎን ይፈሳል አው ስንል። ላም ግን እንደዚህ አይደለም። ላም ግን የሚወጣው በየት ነው? ልክ በዚህ ማለት ነው። ከዚህ ጀምሮ አሁን የነካኋቸው አካል ከላይኛው የላንቃ ጋር ከላይኛው ላንቃ ጋር ምን ይሆናል? የመጣመር ባህሪ አለው ማለት ነው። ከላይኛው ላንቃ ጋር ምን ይሆናል? ይጣመራል። ልክ እንደዚህ በሚጣመርበት ጊዜ ምን ይሆናል? ከድምፅ አውታሮች የመነጨው ድምፅ ወደፊት በሚመጣበት ጊዜ ዝግ ሲሆን ኢንሂራፍ ያደርጋል፣ ክፍተት ወዳለው። ይህ አጠቃላይ የምላሳችን ጎኑ ክፍል ይሄ ላይኛው ሰውነታችን ጋራ የመቆራኘት ወይም ደግሞ ከላይኛው ላንቃ ጋር የመቆራኘት ባህሪ የለውም፣ ክፍት ነው። ላይኛው ጋር የሚዘጋው የት ነው? ልክ እዚህ ከቅርቡ ጀምሮ እስከ መጨረሻው ያለው ነው ማለት ነው። እዚህ ያለው ቅርቡ ክፍል ማለት ነው። ይሄ ክፍል ብቻ ማለት ነው። ይህ ክፍል ብቻ ምን ይሆናል ማለት ነው? ከላይኛው ላንቃችን ጋራ ማለት ነው የሚጣመረው ክፍል ነው። ከዚህ በታች ያለው ግን አጠቃላይ ወደ ታች ያለው ምንድነው? ክፍት ነው የሚሆነው። ምንም አይነት ንክኪ አይፈጠርም ማለት ነው። ከዚያ ታዲያ አየር ልክ እንደዚህ በሚመጣበት ጊዜ እዚህ ላይ ዝግ ሆኖ ነው የሚያገኘው። ስለዚህ ይመለስና ወደ ግራም እንደዚህም ደግሞ ወደ ቀኝ ይፋሰስና ወደ ውጭ ይወጣል ማለት ነው። ግልጽ ነው። የላም አወጣጥን በተመለከተ ማለት ነው። የዷድ ግን ሙሉ በሙሉ ይህ ዳርዳሩ ክፍል ማለት ነው። ዳርዳሩ የምላስ ክፍል ቢሆን ይሄ ዳርዳሩ እላይኛው ግጥም ይላል። ልክ ዝግት በሚልበት ጊዜ ይሄ ዳርዳሩ ክፍል ምሳሌ እዚህ ጣቴና ልክ ይሄን ጣቴ በኩል ቢሆን ጎንና ጎኑ ማለት ነው። ይህ በደንብ ሰውነታችን ላይኛው ጋራ የመጣመርና የመገናኘት ባህሪ ያለው በደንብ ሆኖ በቅጥ የሚያደርግበት ቦታ ሲሆን ከዚህ ጀምሮ እስከዚህ ያለው ግን ላም መውጫ ያልነው ማለት ነው። ይህ ቦታ ግን ተላምስ ወይም የንክኪ ሁኔታ ብቻ ነው ያለው። ስለዚህ ምን ሆነ? ሙሉ በሙሉ ተዘጋ ማለት ነው። ልክ ሲዘጋ አይ እንትን ከድምፅ አውታሮች የመነጨው ድምፅ አየር ማለት ነው ትንፋሽ ልክ ወደፊት በሚሄድ ጊዜ ይዘጋል። የዷድን መውጫ ነው እየጠቀስኩ ያለሁት። ልክ ሲዘጋ ገፋውና ወደፊት መውጫ ሲያጣ ልክ ይመለስና ምን ይሆናል ማለት ነው? ወደ ጎንና ወደ ጎን ምን ይሆናል? አየር የመፋሰስ ባህሪ ይኖራል ማለት ነው። ላም ግን ልክ እንደ ዷድ አይደለም። ቀድሜ እንደጠቀስኩላችሁ ሙሉ በሙሉ ሳይሆን ይሄ የሚዘጋው ልክ እዚህ ላይ ወደ ማብቂያው አካባቢ ያለው ቅርቡ የምላስ ጎንና እስከ ማብቂያ ያለው ሽፉ ከዚህ ጀምሮ እስከዚህ፣ ከዚህም ጀምሮ እስከዚህ ያለው ምን ሆነ ማለት ነው? ከዚህ ጀምሮ እስከዚህ፣ ከዚህ ጀምሮ እስከዚህ ያለው ማብቂያው ክፍል ነው የምንለው። ይህ አጠቃላይ ምን ሆነ ማለት ነው? ላይኛው ጋራ ላይኛው ላንቃችን ጋራ ምን ሆነ? ተዘጋ ማለት ነው። ሲዘጋ ይሄ ክፍት ነው የሚሆነው። ጠብዓን ይሄ ክፍት ሲሆን ልክ ከድምፅ አውታሮች የመነጨው ትንፋሽና አየር ወደፊት ሲሄድ ድምፅና ትንፋሽ ማለት ነው። ልክ ሲሄድ እዚህ ዝግ ይሆናል ፊት ለፊቱ ማለት ነው። ሲዘጋ ወዴት ይሄዳል አየር ማለት ነው? ወደዚህና ልክ ወደዚህ ይፋሰሳል ማለት ነው። ግልጽ ነው። እና ላምና ዷድ ጠብዓን በ حافة اللسان የሚባለው ይሄን ነው። ዷድ ሙሉ በሙሉ እስከዚህ ድረስ ያለው በጣም ሲጫነው የላይኛውን ክፍል፣ ከዚህ ጀምሮ እስከዚህ ያለው ደግሞ የተላሙስ ንክኪ ያክል ነው። ስለዚህ ምን ሆነ? ሙሉ በሙሉ ላይኛው ጋር ይገጠማል ማለት ነው።
ላም ግን ከዚህ ጀምሮ እስከዚህ ማብቂያው ድረስ ማለት ነው። ከዚህ ጀምሮ ከቅርቡ እስከ መጨረሻው የተወሰነው ክፍል ማለት ነው። አል ስንል አል ምን ሆነ ማለት ነው? ይሄን አል ክፍት ነው አይደለ? ይሄ ክፍት ነው። ይሄ ክፍል እንዳለ ሙሉ በሙሉ ክፍት ነው። ይህ ክፍት ከሆነ ደግሞ አየር ልክ ሲመጣ እንደዚህ ምን ይሆናል ማለት ነው? ወደ ጎንና ወደ ጎን ይፋሰሳል ማለት ነው። አል አል ክፍት ነው አይደለ? ይሄ ክፍት ነው። ስለዚህ ልክ ዳር ጋር ይደርስና ይመለስና እንደገና ምን ይሆናል ማለት ነው? ወደ ጎንና ወደ ጎን ልክ በዚህ በኩል ይፈሳል ማለት ነው አየሩ። ስለዚህ በጣም ቀላልና የሚሸውድ አይደለም ማለት ነው። ያው አወጣጡና የት ቦታ እንደሚወጣ ለማወቅ ያክል ብቻ ካልሆነ በስተቀር ድምፁን ሁላችንም ጋር የተለመደና የለመድን ነው ማለት ነው። ስለዚህ ኢንሻአላህ ሁላችንም ቢኢዝኒላህ ይህንን የላምን መውጫ እንዲሁም የዷድን መውጫ ለይተን ማወቅ ነው። አብ ስንል በተለይ አንዳንዶቻችን ችግራችን ምንድን ነው? ዷድን በዳል የምንመስልበት አሁን የላምን መውጫ አይተናል። ምሳሌ ምላስ ይሄ ቢሆን፣ ምሳሌ ምላስ ይሄ ቢሆን ከዚህ ጀምሮ እስከዚህ ያለው ክፍል ለማን መውጫ ነው የተጠቀምንበት? ለላም መውጫ ነው የተጠቀምንበት ማለት ነው። ይህንን የላም መውጫን ግን ከላይኛው የላንቃችን ጋራ በደንብ አድርገን አጣምረን ዷድን እናንብብ ብንል ይሄን ክፍት አድርገን ማለት ነው ዷድ ነው የሚሆነው። ዷድ ዷድ ምን ሆነ ማለት ነው? ዷድ ዳል ሆነ ማለት ነው። ዳል ተፍኺም ሆነ ማለት ነው። ስለዚህ ምንድነው ይህ ክፍል የላም መውጫ እንጂ የዷድ መውጫ የዳል መውጫ አይደለም፣ የዷድ መውጫ አይደለም። ስለዚህ ከዚህ ጀምሮ እስከዚህ ያለው ክፍል ዋናው ክፍል የማን ነው? ይሄን የዷድ ነው። ይሄ ላይኛው ጋር አብሮ ضغط ያደርጋል ማለት ነው፣ ይጫነዋል ይሄኛውን ክፍል። ከዚህ ጀምሮ እስከዚህ ያለችዋ ግን የሆነ ንክኪ ነገር ትንፋሽ የመዝጋት ያክል ቀድር ምን ይሆናል ማለት ነው? ይዘጋዋል ማለት ነው። ከዛ ልክ አየር እንደዚህ ይመጣል። ልክ ታፍኖ ይመለስና እስቲጣላ የሚለው ባህሪ ማለት ነው ወደ ግራና ወደ ቀኝ የመፋሰስ ባህሪ ኃይል ይኖረዋል ማለት ነው። ይሄ ዷድ ነው። ሹፉ ዷድ የት ነው ማለት ነው? ከዚህ ጀምሮ እስከዚህ እንዳለው ጎኑ ክፍል የضغط ወይም ደግሞ የመጫን ባህሪ ነው ያለው። እንጫናለን የላይኛው ክፍል ጋር አው ስንል ማለት አው ስንል ምን ሆነ? ላይኛው ጋራ በደንብ እንትን አለ ማለት ነው። ያው አው ማ ያለው ወይም ደግሞ በሁለቱም ጎን ለሚለው ማለት ነው። ከዛ በኋላ አየሩ ሲጠራቀም እንደዚህ ሲታፈን ማለት ነው ምን ይሆናል ማለት ነው? የአየሩ የተጠራቀመ ወደፊት ይሄድና እስቲጣላ ከዛ ይመለስና ወደ ጎንና ወደ ጎን የመተና የመሰራጨት ባህሪ ያለው ማለት ነው የዷድ። የላም ግን ይቺ ክፍል ብቻ ናት። ይቺ ክፍል ከእስከዚህ ከላይኛው ላንቃችን ጋራ ትጣመራለች። ከዚያ በኋላ ከድምፅ አውታሮች የመነጨው አየር ወይም ደግሞ ድምፅ ወደፊት ይሄድና ልክ ተመልሶ እንደገና ወደ ጎን ኢንሒራፍ አድርጎ ይመለሳል ማለት ነው። እሱ ኢንሻአላህ ከተቻለ በቪዲዮ ቀርጽና ፎቶዎችን በተመለከተ ሲፈተል ሁሩፍ ላይ በጣም ግልጽ ይሆናል። ኢንሻአላህ እዛም ላይ እናያለን። ከዛም እንደ ተጨማሪ አስፈላጊ ከሆነ የምንመለከት ይሆናል ማለት ነው። እና ዷድና ላም በሐፈቱ ሊሳን የሚወጡ መሆናቸውን ሁላችንም ለይተን ልናውቀው ይገባል ማለት ነው። ጀዛኩሙላሁ ኸይረን። የሚቀጥለው ጠረፈ ሊሳን ነው። ጠብዓን ጠረፈ ሊሳን እንደ ሌሎቹ ፊደሎች አይደለም፣ ትንሽ እንደ ሌሎቹ መውጫዎች አይደለም፣ በርከት ያሉ መውጫዎች ይገኙበታል። ምላስ ላይ ከአሁን በፊት አስታውሰን ከሆነ በምላስ 10 መውጫዎች ናቸው የሚገኙት። እነዚህ 10 መውጫዎች ደግሞ በውስጣቸው 18 ፊደሎች ይወጡባቸዋል። ስለዚህ በርካታ መውጫ ያለውና እንደዚሁም ደግሞ በርካታ ፊደሎች የሚወጡት በየት ነው? በምላስ ነው ማለት ነው። ስለዚህ በምላስ ስለሆነ ሁላችንም ይህንን ልናጠነውና ልንይዘው ይገባል። ከጠረፈ ሊሳን ወይም ደግሞ ከምላስ አጠቃላይ መውጫዎች ወይም ደግሞ ፊደላቶች ብዙ የሚወጣው ደግሞ ከምላስ ክፍሎች ውስጥ የጠረፈ ሊሳን ነው። ጠረፈ ሊሳን ላይ አምስቱ ከወጡ እስካሁን ባየናቸው በሶስቱ ክፍሎች ሁለት መውጫ፣ አንድ መውጫ፣ ሁለት መውጫ እያደረግን ያየ ነው። የጠረፈ ሊሳን ግን አራተኛው የምላሳችን ክፍል አሁን ወደፊት የምንመለከተው አምስት መውጫዎች አሉት። በውስጡም 11 አካባቢ የሚወጡ ፊደሎች አሉት ማለት ነው። ስለዚህ ምን ሆነ ማለት ነው? በርካታውን ፊደልና በርካታውን መውጫ አሁንም ከምላስ ውስጥ ስንወስድ የጠረፈ ሊሳን ይበዛልና ጠረፈ ሊሳን ላይ ተርኪዝ ማድረግ እንደሚኖርብን ለማስታወስ ያክል ነው። ጀዛኩሙላሁ ኸይረን። ይህንን ይመስላል ኢንሻአላህ። ያው ትምህርቱን share አድርጉት። በዩቲዩብ ላይ ጠብዓን ታገኙታላችሁ። አዲሱ የዩቲዩብ ቻናል እንደሚታወቀው ተጅዊድ በአማርኛ የሚል ነው። እሱን ዩቲዩብ ላይ search ማድረግ ትችላላችሁ። ኢንሻአላህ ያለፋችሁን እዛ ውስጥ ታገኛላችሁ። ቢኢዝኒላህ ያው ትምህርቱን share አድርጉላችሁ ምናልባት ብዙ የሚፈልጉ ስላሉ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። والسلام عليكم ورحمة الله وبركاته።